ስምሽ? ከየት ከተማ መጣሽ?
ናርዶስ እባላለሁ። ከከምባታ ዞን ነው የመጣሁት።
እሺ ቀጥይ።
በዚህ አጋጣሚ ዮኒ በጣም እንደምወድና እንደማከብር መግለጽ ፈልጋለሁ።
እሺ።
ትላንት ከተማርነው ውስጥ ሁሉም አስተማሪ ናቸው፣ ግን በመስታወት የሰጠው ምሳሌ በጣም ነው ደስ ያለኝ። ማለት በመነጽር ሰዎች ማየት እንችላለን፣ በመስታወት ግን እራሳችንን ነው የምናየው ያልከው ማለት ነው። በጣም ወደ ራሳችን እንድናይ የሚያደርግ ነገር ነው። እኔ በተለይ በጣም ወደ ራሴ እንዳይ ነው ያደረገኝ። በመነጽር ሰዎችን እንመለከታለን፣ ግን በመስታወት ፊት ስንቆም እያንዳንዱን ነገራችንን ነው የምናየው። እና በተጨማሪ ደግሞ ራስን ማወቅ የሚለው ማለት ነው። ልክ ባለፈው የሆነች ልጅ በሰው ሰው ባደረገው ማለት ነው፣ እከሌን ሳይ እከሌ መሆን ያምረኛል እንደዛ ማለት ነው። እንደዛ መሆኔን ትቼ እንደዛ ነበር እኔም የምሆነው። የሆነ ሰውን ሳይ ለካ እንደዚህ መሆን ቀላል ነው፣ ይሄ ነገር ደስ ይላል፣ እንደዚህ ነው መሆን ፈልገው፣ ይሄኛውንም እንደዚህ ነው መሆን ፈልገው እያልኩ እንትን እል ነበር። አስከፊ ነገር ሱስ ምናምን ባይኖርብኝም ግን ይሄኛው ትምህርት በጣም ወደ ራሴ እንዳይና የራሴን አላማ፣ የራሴን ፍላጎት ራሴን እንዳውቅ ረድቶኛል። በጣም አመሰግናለሁ።
አመሰግናለሁ።
መልካም ወጣት የምድር ጨው ነው። መልካም ወጣት ባለራዕይ ነው። መልካም ወጣት ተስፋ።
ሰላም።
ሰላም። ማነው ስምሽ?
ትዕግስት ዳንኤል።
ከየት ከተማ መጣሽ?
እኔ ከአዲስ አበባ።
እዚች ጋር?
አዎ፣ እዛ ጋር።
እሺ ቀጥይ።
እሺ፣ መጀመሪያ ስለ ምኞት ላውራና ምኞት ማለት ዝም ብለህ እያለምክ ቁጭ ብለህ፣ አሁን ቅድም እንዳልከው እየቃምክ or ቤትም ቁጭ ብለህ ሊሆን ይችላል፣ ፊልም ላይ የሆንም ነገር ሊሆን ይችላል። ዝም ብለህ እየተመኘህ ያልሆንከውን እንደሆንክ እያሰብክ ብትሆን ደስ የሚልህን እሆናለሁ ብሎ ማሰብ ዝም ብሎ ማለት ነው። እና ይሄ ምኞት ሲሆን አላማ ለእኔ አሁን ከተናገርከው additionally እኔ የማስበውን ልንገርና ዘር የሌለው ገበሬ ነው አላማ የሌለው ሰው ማለት ማለት ነው። ያርሳል፣ ይኮተኩታል፣ ያርማል ምናምን፣ ግን ዘር የለውም፣ አልዘራም ምንም ነገር። Next year የሚያጭደው ነገር የለውም፣ ግን ገበሬ ነው ለስሙ ማለት ነው። ሰዎችም ስንባል ያለነው ሰውነት አለን፣ እንማራለን፣ ብዙ ነገር እንሰራለን። ግን አላማ ከሌለን የምንማረው ነገር የት እንደምንደርስ አናቀውም። Destiny ያችንን ሳናቀው የምንማረው ነገር or engineering ሊሆን ይችላል፣ የተለያዩ field ኦች ላይ እየተማርን ነው። ግን ለሰው የሰው አላማ እየተማርን ነው። ቤተሰብ ኢንጂነር እንዲሆን ስለሚፈልግ ወይ ደግሞ ቤተሰብ ዶክተር እንዲሆን ስለሚፈልግ ብቻ የሚማር ሰው አለ። ወይም ደግሞ ሰው ሆኖ ዝም ብሎ የሚኖር ሰው አለ። ይሄ አላማ የሌለው ሰው ማለት ዘር የሌለው ገበሬ ነው፣ ባዶነት ነው ነው ምለው። እናመሰግናለን።
አንደኛ ነሽ አንቺ።
መልካም ወጣት የምድር ጨው ነው። መልካም ወጣት ባለራዕይ ነው። መልካም ወጣት።
ማነው ስምሽ? ከየት ከተማ መጣሽ?
ቢሊሴ እባላለሁ። ቢሊሴ በነቻ እባላለሁ። አሁን የመጣ ነው ነው ግን
ቡሌ ሆራ።
አዎ። አላማ ማለት እኛ በምድር ላይ ስንኖር የሆነ ነገር አውቀን ነው መኖር ያለብን። ማለት አሁን ሰው ይኖራል ማለት ኖረ ማለት የሆነ ቅድም ዮኒያችን እንዳለ የሆነ መብላት፣ መጠጣት፣ ሰው ስለለበሰ መልበስ፣ ሰው ስለተናገረ መናገር አይደለም። እኛ መኖር ያለብን አሁን የሆነ ነገር ልጠይቃችሁ፣ የህይወት ዋጋ ስንት ነው? የህይወት ዋጋ ስንት ነው? አስባችሁ ታውቃላችሁ? ህይወት ዋጋ አላት። ህይወትን ስናቃት ነው መኖር የምናስበው፣ የመኖር ጣዕም ራሱ የሚገባን፣ አላማ የሚባል ነገር ራሱ የሚገባን። አሁን ቅድም ስማር እኔ አዲስ አበባ ለመሄድ ሞያሌ የሚሄደውን ባስ አልጠብቅም። ለምን? አዲስ አበባ መሄድ ስላለብኝ ወደ አዲስ አበባ የሚሄደውን ባስ ጠብቀው። አባቴ ይነግረኝ ነበረ። ምን ይለኛል? እኔ ጓደኞቼ ጋር መብራት ሳይኖር ጽድ ጨምረን እናነባለን እና ዶክተር ሆኗል፣ ምን ሆኗል፣ አላማ ስላላቸው ነው። በመብራት አላጠኑም እነሱ። ምን አድርጎ ነው ያጠኑት? የሆነ ነገር ሰብስበው ቅጠል ነገር መብራት የለም ብሎ ሰበብ አላረጉም። ለምን? አላማ ስላላቸው የሆነ ነገር ሰብስቦ ከጫካ ሰብስቦ አንብቦ ብዙ ሰፈር ላይ የማቸው ዶክተሮች አሉ። እኔ ለዚህ ያበቃኝ እንደዛ ሰብስብ። ስለዚህ እኛ አላማ ሊኖረን ይገባል። በትውልድ መካከል የሆነ ነገር ለማድረግ ቁጭ ብለን wow ዮኒ ሲያስተምር wow እኔም አሁን እንደዚህ ማድረገው ማለት የለብንም። ከአሁኑኑ የሚደረገውን bit by bit, step by step የሆነ ነገር መፍጠር አለብን። ስለዚህ አላማ ማለት ይሄ ነው። እኛ አላማችንን ስናውቅ ሌላው የሆነ እኔ ብወድቅ ራሱ አወዳደቄን አውቃለሁ። እንደዚህ ብዬ ከወደቅኩኝ እንዴት መነሳት እንዳለብኝ አውቃለሁ። ከኋላዬ ያሉ ግን ወድቃለች ብሎ ነው የሚያስቡት። No፣ እኔ እንዴት እንደምነሳ አውቃለሁ። ወዴት እንደወደኩና የቱ ጋር ቆሜ እንደምነሳ አውቃለሁ። ለምን? አላማዬን ስለማቅ። ግባችንን ማወቅ አለብን። የተጠራንበትን ጥሪ ማወቅ አለብን። እና ይሄን ነው የምለው።
እና አንቺ አንደኛ ነሽ።
ባለ ራዕይ ነው፣ ተስፈኛ ነው፣ ስንፍና።